ከምሽቱ 3 ሰዓት ይሆናል። ቅዳሜ ማታ ማሚት ሽሩሩ ቤት አሻሻጮቹ ሁሉም የጥለቱ ስፋት ስንዝር የሚያህል የሀበሻ ልብስ ለብሰዋል። ግን በቀዩ መብራት ምክንያት የጥለቱ ቀለም ምን እንደሆነ ለመለየት አይቻልም። ሁሉም ነገር ደም ውስጥ የተነከረ ይመስላል። የሚደንሱትን ሰዎች እንዳልገጭ እየተጠነቀቅኩ ወደ ውስጠኛው ክፍል አመራሁ። የውጩ ክፍል 5 ሰዓት እስኪሆን ድረስ ምንም አይታይበትም። ያው የተለመደው ቀይ መብራት፣ የተለመደው ጩኸታም ሙዚቃ፣ የተለመደው ዳንስና የተለመደው ጉራ ብቻ ነው። ከ5 ሰዓት በፊት አዲስ ነገር ቢገኝ ውስጠኛው የማይደነስበት እንዲያው ቁጭ ብሎ የሚጠጣበት ክፍል ውስጥ ነው። አዲስ ነገር ባይኖርም ጋሻ አልተገናኘንም ግን ይኖራሉ። ይኸው እንደ ልማዳቸው ጥግ ሶፋቸው ላይ እንደ ተራራ ተቆልለዋል። አሁን የውስኪ ብርጭቆ ይዛ ጭናቸው ላይ እንደ ነጭ ጉም የምትንሳፈፈው ጽጌ ናት። አጠገባቸው ያለው ሶፋ ላይ ተቀመጥኩ። አዩኝ፣ ተሳሳቅን፣ በአንገት እጅ ተነሳሳን። በቃ ማሚት ሽሩ ቤት ስንተያይ ይኸው 3 ዓመት ሆነን። ታዲያ ግን ተነጋግረን አናውቅም። ዙሪያውን በየሶፋው ላይ አንድ ስድስት የሚሆኑ ሰዎች መጠጥና ወሬ ይዘዋል። ከአንዱ ጋር ማሚት ሽሩሩ ታወራለች። እንደ አሻሻጮቹ የሀበሻ ልብስም ለብሳለች። ከነ ውፍረቷ ከነ ቅላቷ ሲያምርባት። አብሯት ያለውን ሰውዬ አየሁት። ጠይም ኩሩ ቢጤ መልከ መልካም ወጣት። ጥቂት ቆይታ እንዲህ ወደ ጥንፌለሽ መኝታ ቤት ትወስዳቸዋለች። የታደለ ሰውዬ። ማሚት ወጣቶችን ስታስደስት ጥንፌለሽ መኝታ ቤት እያስገባች ነው። የራሷ መኝታ ለራሷ እና ለክንፈ ብቻ ነው። ሌላ ወንድ አይገባበትም። እኔ ግን ብዙ ጊዜ ገብቼበታለሁ፣ ግን ከክንፈ ጋር ሆኜ ነው። ዛሬ ውጩ ክፍል ዳንስ፣ ጩኸትና ቀይ መብራት አለ። አጠገቤ ጋሻ አልተገናኘንም ጽጌን በጆሮዋ አንድ ነገር አሏት። ትንሽ በመንቀሳቀስ ሰውነቷን ጭናቸው ላይ አመቻቸችና በሹክሹክታ አሁንስ አለቻቸው። ስትቀመጥባቸው ሽንቷን እንደምትሸና አይነት ቀሚሷን ገልባ ስለሆነ ቀሚሱ ዙሪያውን ከፍ ብሎ ቦርጫቸውን አልብሶታል። አሁንም በጆሮዋ ምናምን አሏት። ትር ትር ሲል ይታወቀኛል አለቻቸው። ሙሽታቸውን እየደባበሱ ወግጄ ባለጌ አሏትና በእጃቸው የብብቷን ጸጉር መዳበስ ጀመሩ። የተቀመጠችባቸውን ሴት ብብት ሁልጊዜ እየደባበሱ ነው እና ሙሽታቸውን የሚያሹ እየመሰሉ ሴትዮዋን ብብት ውስጥ ሲታጠን የቆየውን ጣታቸውን ያሸታሉ። ጽጌ በቀስታ እኮ አይኮርኩሩኝ ትላቸዋለች። እኔ እነሱን እማላይ እማልሰማ መስዬ ወዲያኛውን ክፍል እመለከታለሁ። ሰዎቹ ካሊፒሶ ሲደንሱ ይታዩኛል። ግን ለማየት የምችለው የበሩን ስፋት ያህል ብቻ ስለሆነ ደናሾቹ ብቅ ብቅ ይሉና አንድ አምስት የረግጠው ወደ ግራ ወይም ወደ ቀኝ በኩል ጥፍት ይላሉ። ጠፋ ብዬ ሌሎችንም ደናሾች ስመለከት ብቅ ይላሉ። እነዚህ ደግሞ ተራቸውን ይጠፋሉ። ትርሲት ከአንድ አጭር ሰውዬ ጋር እየደነሰች ብቅ አለች። ወደ ግራ ወደ ቀኝ ስትወዛወዝ የደስደስ አላት። ንፋስ እንደሚያወዛውዛት ወጣት ዛፍ። ሙዚቃው ሐዘንና ውበት ተሞልቶበታል። በተለይ ለእሷ የሚዘፈን ይመስላል። ወደ ግራ ወደ ቀኝ ወዝ ወዝ ጠፋች። አጭሩ ሰውዬ ወደ ጠፋችበት በኩል ዞሮ ብቻውን ይደንሳል። አያቅበትም። እሱም ተራውን ጠፋ። ግራ ጫማው ብቻ ይታየኛል። እና አስቴር እነ ብዙነሽ ይደንሳሉ። ከሙዚቃው ጋር ንግግርና ሳቅ ይሰማል። ብቅ አለች ትርሲት። ወዝ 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 ረጅም ጸጉሯን ጠይም ፊቷን ከቦታል። ተትረፍርፎ ትከሻዋ ላይ ተጋድሟል። ረዘም ቀጠን ያለች ጠይም ውበት የተጎናጸፈች ወጣት አየችኝ። ፊቷ ብርሃን ለብሷል። ሳቅ አለች። ሆዴ ውስጥ እንደ ሙቀት አይነት ነገር ተፈጠረ። ፈገግታዋን ባየሁ ቁጥር እንደዚህ ነው የሚያደርገኝ። ዳንሱ ሲያልቅ ቢራ ይዛልኝ መጣች። ወደ ዳር ሆንኩላትና ሶፋዬ ላይ ተቀመጠች። አቀፍኳት። ራሷን ትከሻዬ ላይ አሳረፈች። አይኗን ዘጋች። ጸጉሯን ነካሁት። ሐር፣ ሕይወት ያለው ሐር፣ ከሴት ውስጥ የበቀለ ሐር። ማሚት ሽሩሩ ቤት የምትመጣበት አንዱ ምክንያት የትርሲትን ጸጉር ለመዳበስ ነው። አንዱ ወፍራም ሰውዬ ከወዲያ ያይናል። ፈልጓት መሰለኝ። በሐሳቤ 2 ሳምንት ታገስ አልኩት። ከትከሻዬ ላይ ቀና አለች። ተያየን። ውብ ጠይም ሳቂታ ፊቷን ስጋት ወሮታል። ከዚህ ቀደም 30 40 ጊዜ የተነጋገርንበትን ጉዳይ እንደገና እንደ አዲስ ልንነጋገርበት ስጠይቃት ሆነ።
መሰቃየት በሸፈነው ድምፅ መቼ ነው የሚሄደው አለችኝ። ከብርሃኑ ጋር ፍቅር ይዟታል። ብርሃኑ ለስራ ተልኮ ጄኔቫ መሄዱ ነው አልኳት። ከአንድ ሁለት ሳምንት በኋላ ይሄዳል። በግራ በኩል የከንፈሯ መገናኛ ይንቀጠቀጥ ጀመር። አይኖቿን 10 ጊዜ ትጨፍን ትከፍተዋለች። እንባዋም እንዳይወርድ ለመከላከል አቃታት። ሰው እንዳያያት ቶሎ ብላ ፊቷን አንገቴ ስር ደፋች። ራሷን በእጅ አቀፍኩት። ሙቅ እምባ አንገቴን ነካኝ። ጸጉሯን እየዳበስኩ አይዞሽ ትርሲትዬ አይዞሽ አልኳት። ምንም ላረግላት አልችልም። ስትሰቃይ እያየሁ ግን ማዘን ብቻ ሆነ። ብዙ እምባ ካፈሰሰች በኋላ እንደ ልማዷ መሐረቤን ከደረት ኪሴ ያወጣች። እንደተደፋች እምባዋን አደረቀች። አየችኝ። ሳቅ ለማለት ሞከረች። አቃታት። ተመልሳ አንገቴ ስር ገባች። የማረገው ጨነቀኝ። ወዲያኛው ክፍል ውስጥ ዳንስ፣ እዚህኛው ክፍል ውስጥ ወሬ፣ ስለላ ማለት ሰው ሁሉ የራሱን ደስታ የሚያሳድድ የዚችን ልጅ ስቃይ ማንም አላየውም። ወፍራሙ ሰውዬ ብቻ ያይናል። እሱም የገባው አይመስለኝም። አሁን የሚያያት በምኞት ነው እንጂ በፍቅር አይደለም። ጽጌ ጋሻ አልተገናኘንም ጭን ላይ እንደተቀመጠች ውስኪ ልድገም ስትላቸው ተሰማኝ። አያስፈልግሽም አሏት። አንዲት ውስኪ ብቻ። የለም እንግዲያውስ ተነስቼ እሄድልዎታለሁ አለቻቸው። ሂጃ ካንኩሌሆን ማን ያሞቅላችኋል? ቂጥ ያለሽ አንቺ ብቻ ነሽ እንዴ? የኔን ያህል ወፍራም ቂጥ ከየት ታመጣለህ? ሞልቶ እንደኔ ካንክሌህን የሚያሞቅልህ እንደኔ ትርትር የሚያደርጉልህ። ሳቀችባቸው። አልተገናኘንም ልጄ ባንገናኝ ነው አሏት። እኛ አልተገናኘንም። ተነሳችና ቀሚሷን አስተካከለች። ወደ ዳንሱ ክፍል ስትራመድ ወንዶቹ ሁላችንም የቂጧን ከፍ ዘቅ ማለት በቀላጫዋ አይን ተከተል ነው። ትርሲት ከትከሻዬ ቀና ብላ አየችኝ። ሐዘን ለቅሶውን ለማሸነፍ የታጠቀች ትንሽ ፈገግታ አሳየችኝ። መሐረብህን አላበላሸውብህም ምናስዬ አለችኝ። የልጅ ነገር ሁሌ ማልቀስ አልኳት። ምን ላድርግ ምናስዬ እወደዋለሁ እኮ እሱም ይወድሻል አልኳት። ታዲያ ለምን ትቶኝ ይሄዳል? መሄድ አለበታ ደግሞ ከ4 ወር በኋላ ይመለሳል እኮ አውቃለሁ። አንገቷን ደፍታ መሐረቤን እያጣጠፈች ትንሽ አሰበች። የምታለቅሰው ለ4 ወር ከብርሃኑ መለየት ስላቃታት ብቻ አይደለም። ዋናው ምክንያት ሲመለስ ቢተወኝስ ብላ ስለምታስብ ነው። መድረሻ በማጣቷ ውቤ በረሃ ገባች እንጂ መሸርሞጥ የምትወድ አይነት አይደለችም። ብርሃኑ ከእሷ ጋር እስካለ ድረስ መሸርሞጥ የለባትም። ቀና ብላ ሁለተኛ አላለቅስም ምናስዬ፣ ምናስዬ ሙት እውነቴን ነው። መሐረቤን ወደ ኪሴ እየመለሰች ብርሃኑ ሲሄድ እየመጣ ታጫውተኝ የለ? አዎ አጫውትሻለሁ። ሙት ሙች ምናስዬ ሙት ትርሲትዬ ሙች በጉራጌ ዜማ ትርሲቶ ተፊትሽ ይነጥፈኝ እውነቴን ነው። አዋሽ ይብራብኝ አልኳት። እየሳቀች እንግዲያው አላለቅስም አለች። ሳቋ በጣም ደስ ይላል። አሁን ግን ከሐዘን ጋር ተቀላቅሏል። አንጀቴን በላኝ። በሁለት እጄ ለስላሳ ጉንጮቿን ያስኳቸው። አውራልኝ አለችኝ። ምን ላውራልሽ? የፈለግከውን። የቻርሊንን አውራልኝ። ትላንት አላወራሁሽም እንዴ? ቻርሊን ቻፕሊን የሰራቸውን ፊልሞች ሁሉ ብዙ ጊዜ ደጋግሜ እነግራታለሁ። ግን እንደዚህ ባዘነች ቁጥር እንደገና እንድነግራት ትፈልጋለች። በነገርኳት ቁጥር እንደ አዲስ ነገር ያስቃታል። ይልቁንም ቻርሊ ጦርነት ሂዶ 13 ወይም 14 ወታደሮች ብቻውን ማርኮ እየነዳ ሲመጣ አለቃው ጎበዝ እንዴት ማረካቸው ሲለው ቻርሊ ከበብኳቸው ይለዋል ብዬ በነገርኳት ቁጥር በሳቅ እየተንከተከተች አይ ቻርሊ 14ቱን ከበብኳቸው ብቻውን ትልና ደስ የሚለኝን ሳቋን በረጅሙ ትስቃለች። ዛሬ ግን ቻርሊ እንዳይሰለቸን ብዬ ሌላ ወሬ ጀመርኩላት። ክንፈና ጥላሁን ለእረፍት አስመራ ሂደው ነበር አልኳት። እንግዲህ የአስመራ ወጣቶች ማታም ይሰራሉ። ታዲያ ክንፈና ጥላሁን ማታ ጥንብዝ ብለው ሰከሩና ባለጋሪውን ጠርተው ማሚት ሽሩሩ ቤት አሉት። ባለጋሪው እንታይሎ ሀብዚህሎ ማሚት ሽሩሩ አላቸው። ማሚት ሽሩሩ ቤት ደግሞ የት ነው ማለቱ ነበር። ደጃች ውቤ ሰፈር አሉት። እንታይሎ ደጃች ውቤ አላቸው። ይህ ባለጋሪ ደጃች ውቤ ሰፈርን እንዴት አያውቅም በማለት ትግሬዎችን በሙሉ ናቁ። የህዝብ ተስፋ የለውም ተባባሉ።
ደጃች ውቤ ሰፈርን የማያውቅ ሕዝብ እንዴት ተስፋ ይኖረዋል? ብለው ተስማሙ። ባለጋሪው ይጠብቃል። አዲስ አበባ አሉት። በኃይል ተናዶ ቧ እንታይሎ ኣብ ኣስመራ ኣብ አዲስ አበባ በጋሪ፣ ከአስመራ ወደ አዲስ አበባ በጋሪ ይኬዳል አልኳቸው። እንዴ ቧ ሰካራ እንታይ ይመጽእ ቧ አዲስ አበባ ንፈልጥ ሀብዚ ኢሎ ቧ ዲስክራሲያቶ እያለ እየተመናጨቀ ፈረሱን እየገረፈ ሄደ። ትርሲት ለጊዜው ሐዘኗን እንደረሳች ሄደች። ፊቷ ላይ ሳቅ መታየት ጀመረ። ክንፈና ጥላውን ያልከውን እንከፍላለን አሉት። ባለጋሪው አልሰማቸውም። ምን ይሻላል ተባባሉ። ክንፈ እኔ ዛሬ ማሚትን አልሰማቸውም፣ ምን ይሻላል? እኔ ዛሬ ማሚትን ካላየሁ እሞታለሁ አለ ጥላውን። እኔም አስናቅዬን ማየት አለብኝ አለ። ከጋሪ ፈረስ በኩል በእግራቸው መሄድ ያቅተናል ወይ አሉና በሩጫ ወደ አዲስ አበባ አመሩ። ትንሽ እንደሮጡ ቆሙ። አዲስ አበባ በዚህ በኩል እንዳልሆነስ ተባባሉ። በዚያውም ደክሟቸው ስለነበረ ለድካም መድኃኒት ብለው መጠጥ ቤት ገብተው ሁለት ውስኪ አዘዙ። ሲጠጡ ሳለ ክንፈ ከማሚት ተለይቼ ሳድር አላሳዝንም አለ ጥላውን። ታሳዝናለህ፣ በጣም ታሳዝናለህ አለው። አዝነው ቁጭ አሉ። ትንሽ ቆይቶ ክንፈ ሳለቅስ እሪ ብዬ ሳለቅስ አለ። ጥላሁን ተው ምን ያደርግልሃል አለው። ክንፈ እውነትህን ነው ምን ያደርጋል? ይሄ እኮ እኛ ለእነሱ እንዲህ ስንጠወልቅ እነሱ እኛን ጨርሰው ረስተው አንዳንድ ወንድ ይዘው ይሉታል ይሆናል አለ። እውነትህን ነው ሴት ያመነ ውሃን የዘገነ። ጥላሁን ታዲያ እኛ ለምን አንለውም አለ። እንበለው ተባባሉና ሴት ቤት ሂደው አደሩ ልሻለሁ። ያንን ውብ ሳቋን መሳቅ ጀመረች። እኔም መሳቅ ጀመርኩ። ትርሲት ስትስቅ ሳቅ አገር ውስጥ እንደገባሁ ይሰማኛል። ሳቁ ከየት እንደሚመጣ እንጃ፣ ብቻ ይመጣል፣ እንስቃለን። ቀጠልኩላት። አንድ ቀን ደግሞ ሌሊት 9 ሰዓት ላይ ክንፈ ብርሃኑና እኔ ጥላሁን ከፓርቲ እንመለሳለን። ሶስታችንም ሞቅ ብሎናል። ጥላሁን ግን ብው ብሎ ሰክሯል። በ6 ኪሎ ስናልፍ ቆመና ሐውልቱን እያየ ታውቃላችሁ፣ ይሄን ሐውልት በጭራሽ ይሄ ሐውልትና እኔ በጭራሽ አንስማማም አለን። ዝም አልነው። አልወደውም ነው እኮ ምላችሁ፣ የቂም ሐውልት ነው። እግዚአብሔር ጠላቶቻችሁን መርቁ ይላል። እዚህ ማርሻል ቲቶ የቂም ድንጋይ አምጥቶ ይቆልላል። አሁን የኛ ሕዝብ የፋሽስትና የጣሊያን ልዩነት አያውቅም። ታዲያ ፋሽስት ለሰራው ግፍ ጣሊያን ይቀየማል? ይህ ሐውልት መፍረስ አለበት። ኑ ኑ እናፍርሰው አለና እጅጌውን መሰብሰብ ጀመረ። አይቻልም ማፍረስ አልነው። እውነታችሁን ነው ማፍረስ አይቻልም።